በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን፣ አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለእናታችን ለቅድስት አርሴማ ወርሃዊ መታሰቢያ እንዲሁም በዚህ ቀን ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የእናታችን የቅድስት አርሴማን ገድሏን እናሰማለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የሰማዕት ቅድስት አርሴማ የገድል ዜና እንጀምራለን። ልመናዋ አማላጅነቷ ከሁላችን የጥምቀት ልጆች ጋራ ለዘላለሙ ይኖር አሜን። ቡሩክት ቅድስት አርሴማም ንጉሡን ይህንን ስትናገረው ቀራጮች፣ አራሾች፣ አሰሪዎች ወደ ንጉሡ መጡ። በሀገራችን ጦርነት ሆነ አሉት። የመጣሪያ ሰዎች መጥተው ከብቶቻችን ቀሙን፣ ደበደቡን። ያን ጊዜ ንጉሡ ታወከ፣ ልቡን አጣ። ወታደሮችም እነሆ ይህች ምትሃተኛ ሴት ወደ ሀገራችን ከመጣች ጀምሮ አማልክቶቻችን ሁሉ አጠፋች፣ የእሳቱ ነበልባል ማዕበልም አላደከማትም። ከጥፋትም ዳነች፣ የአውሬዎችንም ጥርስ አደከመች። ወደ ወንድ መቅረብም ጠላች፣ ናቀች። ድል እያደረገችንና እየተከራከረችን እስከ ዛሬ ደረሰች። ይህች ሴት የምታስፈራና የምታስደነግጥ ናት። ወደ ሀገራችን ባልገባችና ባልመጣች በተሻለን ነበር። በእርሷና በእነዚህ ጎልማሶች ሰዎች ሀገራችን ታወከ፣ ቤተ መንግስታችን ሁሉ፣ እኛም እስከ ሞት ደረስን። አሁንም በምትሃታቸው ብዛትና መራራ በሆነ መርዛቸው ይገድሉት ዘንድ የምትሃት ስራንና ጥበብን የሚያውቁ መተተኞች አምጡልኝ አላቸው። ከዚህ በኋላ መተተኞች መጥተው የየራሳቸውን መድኃኒት አዘጋጁ። ይገድሏት ያሳምሟትና ያጠፏት ዘንድ ከርቤ፣ ዕጣንና የምድር እንጨት ፍሬ የሚያጤስ ነበር። የሚገድል መርዝን ለመስራት ስሮችንና ቅጠሎችን የሚሰበስብና የሚለቃቅም ነበር። በባህርና በየብስ ያሉትን አጋንንትንና መናፍስትን የሚጠራም ነበር። በገደሎች በወጣ ገቦች በአየር ውስጥ ያሉትን ምድርን ቆፍሮ ትቢያንና አሰርን የሚያወጣ በምትሄድበት በእግሯ መረገጫ የሚያስቀምጥም ነበር። ስሟን በብራና በክታብ ጽፎ ወደ እሳትና ወደ ነፋስ የሚጨምርም ነበር። ለወፎች፣ ለአሞሮች፣ ለእንስሳትና ለውሾች የሚሰጥም ነበር። ይህም ሁሉ ከእግዚአብሔር ዘንድ ተገልጦላት የአጋንንትን ድካማቸውንና የመተተኞችን ሰዎች ስንፍናቸውን ታደንቅ ነበር። ይህች ቅድስት አርሴማ በዋንዛ ጥላዎችና በሰለሞን ድንኳኖች እንዳለች ትመስል ነበር። በዚያም የሰማያትንና የምድርን ንጉሥ እግዚአብሔርን ፈጽማ ታመሰግነው ነበር።
በልቧም ጌታዬና አምላኬ ኢየሱስ ክርስቶስ ፈጽሜ አመሰግንሃለሁ፣ ቅዱስና ቡሩክ ለሆነው ስምህም እገዛልሃለሁ። ስለ ከፍታና ስለ ልዕልና ነፍሴን ከሞት ዓይኖቼን ከእንባ እግሮቼን ከዳጥ አድንሃልና ከአጋንንትና ከመተተኞች ስጋዬን ጠብቃት ትለዋለች። አሁንም ክፉን አልፈራም፣ አንተ ከኔ ጋር ነህና ምሕረትህም በሕይወት ዘመኔ ሁሉ ይከተለኝ። ብጽዕት ቅድስት አርሴማም የሥራቸውን ክፋት የመርዝና የምትሃት መድኃኒታቸውንም በመቀመም ሲደክሙ እያየች በእነርሱ ትስቅባቸው ነበር። ቡሩክት አርሴማ ቅድስት ስለ ስንፍናቸውም ታደንቅ ነበር። ወደ ቡሩክት ቅድስት አርሴማ መቅረብን የቻለ የለም። ከክፋታቸውና ከመተታቸው ከቅመማቸው ብዛት የተነሳ የልብ ዕውሮች፣ የጆሮ ደንቆሮችና የእውቀት ድሃዎች የሆኑ እነዚህ መተተኞች ፈጣሪያቸውንና ሰሪያቸውን እግዚአብሔርን የማይሰማቸውና የማያያቸው ያደርጉታል። እንደማይሰማቸውና እንደማያያቸውም ይመስላቸዋል። ነቢዩ ዳዊት ዓይንን የፈጠረ አያይምን? ጆሮን የተከለ አይሰማምን? ብሎ እንደተናገረ ሁሉን የሚችል አምላክና ሁሉም በእጁ የያዘ ሲሆን ለሁሉ ፀሐይና ጨረቃን ከዋክብትን የሚያበራ በእውነት ያለ ቸር ነው። ጻድቅንና ኃጢአተኛውን የሚያውቁትንና የማያውቁትን የሚያመልኩትንና ሌላ አማልክት የሚያመልኩትን ለአጋንንት ወንድ ልጆቻቸውና ሴት ልጆቻቸውን የሚያርዱትን ንጹሕ ደምን የሚያፈሱትን ምግቡን ይመግባል። ዘወትር እስከ ዘላለም ድረስ እግዚአብሔር ክብርና የምስጋናውን ስም ከፍ ከፍ ያለ ነውና። እነዚህ መተተኞች መልካቸው የየራሳቸው የሆኑ ከላሞችና ከፍየሎች ስብ ያቀረብንላችሁን መስዋዕታችሁን ትቀበሉ ዘንድና እስከ የልጅ ልጅ እናንተን ላመነባችሁ ለእኛ ቅድስት አርሴማ በሚሏት በዚያች ሴት ላይ የስልጣናችሁንም ከፍታ ታሳዩ ዘንድ በባህርና በየብስ በአየርም ያላችሁ በደመናዎችና በነፋሳት ክንፍ የምትሮጡ እገሌና እገሊት ሁላችሁ አማልክቶቻችን ወደኛ ኑ። እርሷ አውካናለችና እናንተንም አውካለች ገፍታለችምና እያሉ በየስማቸው ጮኸው እያለቀሱ ይጠሯቸው ነበር። የእነዚህን መተተኞች የጩኸት ብዛት በሰማና ባየ ጊዜ ያን ጊዜ ስሙ ገውል የሚባል ከአርመንያ አጋንንት አንዱ በምሽት ጊዜ ወደ እርሱ መጣ። እርሱም በአርጤምስ ልብ ገብቶ የአቴናን ሰዎች አሳታቸው ነው። እነዚህንም መተተኞች እነግራችሁ ዘንድ ስሙኝ። በዚህ ቦታ ውስጥ በዚች ቀን ብትጠሩን የምንመጣ አይደለም አላቸው። ይህች ሴት በነበልባሏ አቃጥላናለችና በቃሏም አስደንግጣናለችና እኛ በእጇ ገመድ የታሰርነን፣ በእርሷ ወጥመድም አጥምዳናለች። በእርሷ ላይ ክፉ እናደርግ ዘንድ አይቻለንም። ከእኛ በሚበልጥና በሚበረታ እጅ ግርማው በሚያስፈራ ፈጣሪውን ይጠባበቃታልና። ይኸውም የጥንት ጠላታችን በአለቃችን በዲያብሎስ መንግስት አጠገብ የሚቀመጡት የወንድሞቻችን ጠላት የመላእክት አለቃ ሚካኤል ይህም ነው። በንጉሱ ድርጣድስ ከተማ ያሉትንም ቢሆን በገሃነም ጥልቅ አስጥሟቸዋል። እኛም ወደ ሲኦል ጥልቅ እንዳታወርደን ወደዚች ሴት መቅረብ እንፈራለን፣ ከእኛም ብዙ ሰራዊት አስጥማለችና። ስለዚህም ወደ እርሷ የእርሷንም ስም ወደሚጠራ እኔ አልቀርብም አላቸው። ሌሎች ቢጠሩን ግን ወደ እነርሱ ፈጥነን እንደርሳለን። የለመኑንና የጠሩንን ፈቃዳቸውን እንፈጽማለን። ሌላዋንም ሴት ጎልማሶች እንድትወድ እናደርጋለን፣ በኋላቸውም እንድትከተል እናደርጋለን። ቅድስት አርሴማ ግን በሚሏት ግን በእርሷ ላይ የምንከፋበትና የምናጠፋበት ስልጣንና ችሎታ የለንም አለ። ነገር ግን በሰይፍና በስለት መገደሏን ያስቀድምና ያፋጥን ዘንድ ለወዳጃችን ለንጉሥ ድርጣድስ ትነግሩት ዘንድ እነግራችኋለሁ፣ እመክራችኋለሁ። ከእርሷ ጋር ያሉትን ሰዎች ሕይወታቸውን እንዲያጠፉ ከምድርም መታሰቢያቸውን እንዲያስወግድ ይህን ካላደረጋችሁ የዘላለም ዕረፍት የላችሁም፣ መድኃኒታችሁን ፈጽሞ አያጠፋችሁም፣ ነገር ግን ወደ ራሳችሁ ይመለሳል። ከመተተኞችም አንዱ መለሰለት፣ ሰይጣኑንም ጌታዬ ቀድሞ አንተ ሁሉን ስትችል ኃይልና ግርማህን ሳውቀው ዝቅተኛ ከሆነ ከባህር ጥልቅ አውጥተህ ከደመናት በላይ እስከምትወስደኝ ድረስ እኔን መሸከም ስትችል፣ ዛሬ ግን ኃይልህን ያደከመውና ስልጣንህን የሻረው ምንድን ነው? አንተ ሁሉን ስትይዝ ሁሉን ስትገዛ ይህች ደካማና የተናቀች ሴት አይደለችምን? በምንስ አደከመች? በእርሷም ኃይል ድል አደረገች። እርሷን መግደልና ማጥፋት ፈራህ አለው። ሰይጣንም መለሰ፣ አዎ በግርማዋ ኃይል እፈራለሁ፣ እደነግጣለሁ። ዛሬም በፊቴ ስሟን አትጥራ፣ በእሳት ነበልባል ሥጋ ይቃጠላልና። ምድርም ታሰጥመኝ ዘንድ ትወዳለች፣ ደመናትም በላይ የመባረክትን ብልጭታ የወርዱ ዘንድ ይወዳሉ። አሁንም ወደ ማደሪያ ባህር ገባ ዘንድ ተወኝ አለ። እኔን የሚወዱ ሌሎችን ሰዎች ግን እረዳቸዋለሁ፣ ፍላጎታቸውን እፈጽማለሁ፣ በጠላቶቻችን መካከል እሆንላቸዋለሁ፣ በአዳም ልጆች ሁሉ ልብ ክፋትን እጨምራለሁ። ንጉሳችሁ የወደዳት ይህች ሴት ግን ምድራዊና ሟች ለሆነ ንጉሥ ሚስቱ ትሆነው ዘንድ አይገባም፣ የሰማያትን ንጉሥ እግዚአብሔር መርጧታልና። ሥጋን ከእርሷ የነሳ እናቱን እንደጠበቃት ከእናቷ ማኅፀን ለይቶ ወዷታል። እንደ እርሷ ከሴቶች ልጆች በምድር ላይ ፈጽሞ ከፍ ከፍ ያደረገውና ያከበረው የለም። ነገር ግን ልጅን እስከምትወልድና ስሙንም በትርጓሜው እግዚአብሔር ከእኛ ጋር ነው የሚባለውን አማኑኤል ብላ እስከምትጠራው ድረስ በንጽሕና ይጠብቃት ዘንድ ስሙ ገብርኤል የሚባል ዜናንና የምስራችን የሚናገር መልአክ ወደ እርሷ ተላከ። ማርያምም ያለ ዘርና ያለ ጋብቻ አምላክን ስለወለደች ድንግልና ንጽሕት ተብላ እንደዚህ ተጠራች። ያን ጊዜ ሁላችን ፈጽመን የምናስትበትን አጣን። ዳግመኛም በጎልማሶች በእስራኤል ልጅት ላይ ማሳት አልቻልንም አለ። ስለ እርሷ ትንቢት በተናገሩት በነቢያት ልጆችም አልቻልንም። ከፍታዋን በመጽሐፍ ቃል በጻፉ ቅዱሳን ወንጌላውያን ላይም በተመረጡ በጻድቃን በደናግልና በመነኮሳት በትዕግስት የጸኑ በወንጌልና በመነኮሳት ላይ በትዕግስት የጸኑ ከወንጀልም ታግሰው ከዝሙት የራቁ ናቸው። እኛም እንደነርሱ ያሉትን ማሳትን አልቻልንም። ይህንንም ብሎ ሰይጣን በነፋስ ፊት እንዳለ እንደ ጢስ እንደ አመድ ጉም ጠፋ። ከዚህ በኋላ ቅድስት ቡሩክት አርሴማ ከእርሷ ጋር ያሉትን የቅዱሳን ሰማዕታትን አክሊላቸውን ብሩሃን መላእክት ሲጎነጉኑትና ሲያዘጋጁት በሰማያት ያለውን ማደሪያቸውንና የእነዚህን ቅዱሳን ድል አድራጊዎች ተጋዳዮች ሰማዕት መቀመጫቸውን አየች። የቅዱሳን መላእክት መዓዛቸው ወደ ቡሩክት ንጽሕት ቅድስት አርሴማ ልብ ገባ። ወደ ሰማይም ተነጠቀች። መላእክትም በስጋዋ ወደ ገነት አሳረጓት። በዚያም ከገነት እንጨቶች መዓዛና ፍሬ መልካሙን ሁሉ አሳዩአት። በዚህም የእግዚአብሔር ሕግ እንደነርሱ የጠበቁትን የሌሎች ቅዱሳንና የአባቶች የአብርሃም፣ የይስሐቅ፣ የያዕቆብን መልካቸውን አየች። ዳግመኛም ስለ ክርስቶስ ስም ደማቸውን ያፈሰሱትን የመስተጋድላን ሰማዕታት ማኅበር አየች። በራሳቸው ላይ የብርሃን አክሊል ተቀዳጅተው በእጃቸው የሚያበራ የብርሃን ፋና ይዘው በከፍተኛ ቃል ጌታችን ፈጽሞ ሲያመሰግኑት የልዑል ስሙ ፈጽሞ ይመስገን እያሉ ንጽሕት ቅድስት አርሴማም በእስራኤል ሕዝብ ፊት የሙሴ እህት ማርያም እንዳመሰገነች፣ እንደዘመረች፣ እንደዘፈነች ከፍ ያለ የተመሰገነ እግዚአብሔር እናመሰግነዋለን እያለች አመሰገነች፣ ዘመረች። ከደስታዋ ብዛት የተነሳ የቡሩክት ቅድስት አርሴማ ሐሳብ ወደ ምድር አልተመለሰም፣ ከእነርሱ ትለይ ዘንድም አልወደደችም። ከዚህ በኋላ ግን መላእክት እንደ ልማዷ ጸሎቷን ወደምትጸልይበት ወደ ምድር አወረዷት። በዚያ እየጸለየች ሳለች ከሌጊዮን ሰራዊት አንዱ ወደ እርሷ ሄዶ የአርማንያ ንግሥት ሆይ ላንቺ ሰላምታ ይገባሻል። ስለ ክብርሽ ትልቅነትና በፊትሽ የወዝ ደም ግባት የምድር አሕዛብ ሁሉ ነገሥታትና መኳንንት የሚያገኑሽ አላት። ያን ጊዜ ቡሩክት ቅድስት አርሴማ ፊቷን በትምህርተ መስቀል አማተበች። ይህንን ብሎ ሰይጣን በሲኦል ጥልቅና ፊታቸው ጨለማ በሆኑ ክፉዎች ሰይጣናት ሀገርና በሚተላና በሚከረፋ ፈሳሽ በሆነ በእሳት ወንዝ እንዳታሰጥመው ሸሸ። ከዚህ በኋላ ንጉሱ በአለንጋና በመግረፊያ ይገርፏት ዘንድ 27ቱን ቅዱሳን ሰማዕታትና ቡሩክት ቅድስት አርሴማን እንዲያመጧቸው አንዱን የገሊላ ሰው አዘዘው። ያ የገሊላ ሰው ግን እነዚያን ቅዱሳን መከራ ማምጣትን አልወደደም፣ እነርሱ ዘመዶቹ ናቸውና። ይህንን የገሊላ ሰው አስረው እስከ 3 ቀን ድረስ ደበደቡት፣ በቅጣቱ ሞተ። ከዚህ በኋላ ንጉሱ ሀገሩን በእሳት እንዲያቃጥሉ፣ ቤቱን እንዲዘርፉ፣ ሚስቱንና ልጆቹ እንዲገድሉ፣ በእርሱም ፈንታ ሌላ እንዲሾሙ አዘዘ። ያም የገሊላ ሰው ከሚስቱና ከልጆቹ ጋር ሰማዕት ሆነ። ከዚህ በኋላ ንጉሱ የቅዱሳን ሰማዕትን ራስ በሰይፍና በስለት ቡሩክት ቅድስት አርሴማ እያየች ይቆርጡ ዘንድ አዘዘ። ያን ጊዜ ራሳቸውን በሚቆረጡባት ወደ ጥልቅ ጉድጓድ ይወስዷቸው ዘንድ ከእስር ቤት አወጧቸው። ቅዱሳን ሰማዕትን ፈጽመው እየተደሰቱ ወጡ። ንጉሥ ድርጣድስ በፈረደውና ባዘዘው የሞትና የቅጣት ደብዳቤ በግንባራቸው ይዘው ወደሚቆረጡባት ሄዱ። ቡሩክት ቅድስት አርሴማም የእነዚህን ቅዱሳን ሰማዕት ገድላቸውንና የጸድቃቸውንም ክብር ብሩሃን በሆኑ መላእክት እጅ ከሰማይ አክሊላቸው ሲወርድ ለተመረጡት ሕጉንና ሥርዓቱን ለጠበቁት ጨክነው ታግሰው ለሞት ነፍሳቸውን ለሰጡት ስለማያረጀውና ስለማይጠፋው ስለ መንግሥተ ሰማያት ክብር ይህንን ዓለም ለናቁ እግዚአብሔር ያዘጋጀውን የክብር ልብስ ሲቀዳጁ ታይ ዘንድ ፈጽማ በኋላቸው እየተደሰተች ትከተል ነበር። ቡሩክት ቅድስት አርሴማ ሰላምንና በፊት እንዳየችው እግዚአብሔር ያዘጋጀላቸውን በሰማያት ያለውን ማደሪያቸውን ፈጽማ ትነግራቸው ነበር። ቡሩክት ቅድስት አርሴማም የመላእክት አለቃ የእግዚአብሔር መልአክ ቅዱስ ሚካኤል እንደሚጠብቃት በመንገዷ ሁሉ ከእርሷ ጋር ዘወትር እንደሚኖር ከእርሷ እንዳይቀርቡና በላይዋ እንዳይከፉ አጋንንትን እንደሚያሰቃያቸው ካፏ የሚወጣውን ጸሎቷን ልመኗን እንደሚያሳርግላት ዳግመኛም ስለ እርሷ ወደ እግዚአብሔር ፈጽሞ እንደሚለምን እንደሚማልድ ሐሳቧ የተመኘውን ሁሉ እንደሚፈጽምላት የሚበረታባትና የሚቀማት እንደሌለ ዘወትር በልቧ ታስባለች። መንገዶቿ ሁሉ የቀኑ ናቸውና። ቡሩክት ቅድስት አርሴማም እንደ አጥማቂው ዮሐንስ እንደ ሽማግሌዎችና የልጆች አባት ነቢዩ ኤርምያስ ረቂቅ የሆነውን የሰማይ ዝናብ እንደዘጋ እንደ ነቢዩ ኤልያስ ከመምህሩ እንደሚበልጥና እንደሚልቅ እንደ ነቢዩ ኤልያስ ከመምህሩ እንደሚበልጥና እንደሚልቅ እንደ ነቢዩ ኤልሳ ሊቁ ሳሙኤል እንደወለደች እንደ ነቢይት ሐና የረበናትን ምክር እንደጣለች እንደ ንግሥት ሶስና በጥበብና በጽድቅ እንደምትበልጥ እንደ እስራኤላዊቷ ዮዲት ከእናቷ ማኅፀንና ከአባቷ አብራክ መረጣት። ሁል ጊዜ ተአምርንና ድንቅን ትሰራለች። ቡሩክት ቅድስት አርሴማን ከፍጥረት ሁሉ እመቤት ከድንግል ማርያም በቀር ከሴቶች ልጆች ሁሉ የሚመስላት የለም። እግዚአብሔር መድኃኒታችን እንደሚወዱት እንደ መልካሞች አማላጆች ቅዱሳን ሴቶች እንደ ሳራ፣ ርብቃ፣ ራሄል፣ እንደ ሐናና ኤልሳቤጥ ጸጋና ረድኤትን ሰጥቷታልና። ዳግመኛ በማይዋሽ ቃሉ ለቡሩክት ቅድስት አርሴማ ቃል ኪዳን ሰጣት። በአንቺ ጸጋ ያመኑ ብዙ ሰዎች ይድኑ ዘንድ ማልኩልሽ። የመንገድሽን ድካምና ተጋድሎሽን አስበው ይህንን ዓለም የናቁትን ገድላቸውን እስከሚጨርሱ ድረስ እኔ እጠብቃችኋለሁ፣ ድንግልናቸውንም እጠብቃለሁ፣ እስከ ሽምግልናም አደርሳችኋለሁ አላት። ዳግመኛም ከክርስቲያን ወገኖች በጸሎትሽና በልመናሽ ቢታመኑ አረማውያንም ቢሆኑ ስለ አንቺ በመንግሥተ ሰማያት አስደስታቸዋለሁ፣ ያልተጠመቁትንም በሕይወት ውሃ አጠምቃቸዋለሁ። በኋለኛውም ዘመን ብዙዎች ክቡራን የጳጳሳት አለቆችና ኤጲስቆጶሳት ሁሉ ቀሳውስትና ዲያቆናት በምድር ላይ መታሰቢያሽን ያደርጋሉ። በአብያተ ክርስቲያናት ሁሉ በአንጾኪያ፣ በኪልቅያ፣ በሮም፣ በአርማንያ፣ በግብፅ፣ በሶሪያ የገድልሽን መጽሐፍ ይጽፋሉ። ቡሩክት ቅድስት አርሴማም በቃል እንደተናገርከው እንደዚሁም ቅድስት አርሴማ ሆይ በቃል ኪዳንሽ የኢትዮጵያን ሕዝብ ሁላችን ለዘላለሙ ጠብቂን፣ አሜን። የብጽዕት ቅድስት አርሴማ ተአምር ይህ ነው። ጸሎቷ በረከቷ ከሁላችን ጋር ይሁን፣ አሜን። የቀኝ ዓይኗን የታወረች አንዲት ሴት ነበረች። ሁል ጊዜ ወደ ብጽዕት ቅድስት አርሴማ ቤተ ክርስቲያን ትመጣ ነበር። የእግዚአብሔር ወዳጁ ብጽዕት ቅድስት አርሴማ ሆይ ኃጢአቴን ይቅር ይለኝ ዘንድ ለዓይኔም ብርሃንን ይሰጠኝ ዘንድ ወደ እግዚአብሔር ለምኝልኝ ትል ነበር። በአንዲት ቀንም ወደ ብጽዕት ቅድስት አርሴማ ቤተ ክርስቲያን ገብታ እንደ ልማዷ ጸለየች። ጸሎቷንም ከፈጸመች በኋላ ከቀንዴል ዘይት ቅባት ተቀባች፣ ፈጥናም ተፈወሰች። ያን ጊዜ ተአምራትን በምታደርግ በብጽዕት ቅድስት አርሴማ ጸሎትና ረድኤት ያዳናትን እግዚአብሔርን አመሰገነችው። የቅድስት ብጽዕት አርሴማ ጸሎትና በረከቷ ይጠብቀን። ዳግመኛም እናታችን ቅድስት አርሴማ ያደረገችው ተአምር በየጊዜውና በሰዓቱ ሁሉ የሐሳባችን በሮች ከፍትልን ዘንድ ከዚህ ሰማዕት ቅድስት አርሴማ ተአምራት። በአርማንያ ሀገር ስራቸው የከፋ ኃጢአታቸው የበዛ በደላቸው ከፍ ከፍ ያለ ብዙ ሕዝቦች ነበሩ። አንድ ቀንም ቸር በሕዝቡ ግፍ ላይ ቀናተኛ በጠላቶቹ ፊት ኃይለኛ በኃይለኛ አማልክቶቹ አጵሎስ፣ ሐሪፋት፣ ሞጤን፣ አስጠራጤን በሚመካ በንጉሥ ድርጣድስ መንግስት በዚህ ዘመን በፍጹም ደስታ ቀድሞ እንኖር ነበር እያሉ እርስ በርሳቸው ይነጋገሩ ነበር። እነዚህም ዓለምን የያዙና በፍጥረታት ሁሉ ላይ የሰለጠኑ ናቸው። በስልጣናቸውም ትእዛዝ ጀማሪዎችና ፈጻሚዎች ናቸው። ንጉሳችንም በሚያስፈራና በሚያስደነግጥ በመንግስቱ ዙፋን እንደዚህ ባለ ስራ ሳለ በመልክና በደም ግባቷ ያማረች አርሴማ የሚሏትን አንዲት ሴት መጣች። የነገሯ ጠባይ ግን በጣም የከፋ ነው። ከእርሷ ጋር የሚከተሏትም ክፉዎችና መተተኞች ናቸው። ወደ ንጉሥ ከተማም በገባች ጊዜ ሕዝቡን እየገሰጸችና አማልክቶችን እየተሳደበች ሕያዋንና ሙታንን የሚገዛ በሰማያት ያለ አምላክ አለኝ እያለች እኛ የማንቀበለውን ሌላ ነገር ታስተምራለች። ዳግመኛም ስለ ሰማያት አጀማመር ትናገራለች። ስለ ሰው ጠባዮች አንድነት ከውሃ ከመሬት ከነፋስና ከእሳት ወገን መሆኑን ትናገራለች። ንጉሳችን ድርጣድስም የመምጣቷን ነገር በሰማ ጊዜ እርሷን ለመቀበል ከብዙ ሰራዊቱ ከመኳንንቱና ከሕዝቡ ሹሞች ጋር በክብሩ ዙፋን ተነስቶ ወጣ። ያችም ሴት ባያት ጊዜ ፈጽሞ ወደዳት፣ ሚስትም ትሆነው ዘንድ እርሷንም ወደደ። ይህች አርሴማ ግን ይህን ክብር አልወደደችም፣ ውርደትን ወደደች እንጂ። እርሱ ግን በፍቅሯ እሳት ተቃጠለ፣ እርሷን በማሰብ ጦርም ተነደፈ። ስለዚህም ከእርሱ ጋር ትነግስ ዘንድ ለመናት። እርሷ ግን አሳፈረችው፣ አቀለለችው፣ ጠላችው፣ ሰደበችው፣ ቃሉንም አልተቀበለችውም። ስለዚህ በእጁ ሞተች። እርሷንም የተከተሉ ሁሉም ጠፉ። ብዙ ፍሬ በምታፈራልን በገብጋቦ ምድር በመልካም እርሻችን ውስጥ ደፈኗት። ሌሎች ክርስቲያኖች ግን መሬቷን አትርሱ፣ ቅጠሎችን አትቁረጡ፣ የእንጨቶችንም ግንድ አትጨፍጭፉ እያሉ ያችን ምድር እናርስ ዘንድ ከለከሉን። ይህ የሰማዕት ቅድስት አርሴማ የመቃብር ቦታ ነው። ከዚህ ተቆርጣለች፣ ከአንገቷም ደም፣ ውሃ፣ ወተት፣ ማር ፈሷል። እንደ መብረቅም ተነጥቃ ረቂቅ መንፈስ ስቧታልና። ይህንን እያሉ ስለዚህም እርሻ ትሆነንና እስከ ልጅ ልጅም ድረስ ርስት ሆና ትጠራልን ዘንድ በሌሊት ወደ መቃብሯ ሄደን እንጨቶቿን እንቁረጥ፣ ቅጽሯን እናፍርስ፣ ድንጋዮቿንም እናስወግድ፣ ቅጠሎቿን ሁሉ እናቃጥል፣ ዳርቻዋና ወሰኗን እናጥፋ፣ አገሮቿንም እናፍርስ እየተባባሉ ተነጋገሩ። ያን ጊዜ ክፉ ምክራቸውን አጠነከሩ። ከትልልቆቹ እስከ ትንንሾቹ ድረስ ሰዎችን ሁሉ ሰበሰቡ። በኅብረት መሄድንም አበረቱ። ሰይፎቻቸውንና ጦሯቸውን በትሮቻቸውንና ቀስቶቻቸውን ይዘው በሌሊት ወጡ። ከእነርሱም አንድም የቀረ የለም። በደረሱ ጊዜ በእሳት ያቃጥሉ ዘንድ መሬቱን ይቆፍሩና እንጨቶችንም ይቆርጡ ዘንድ ጀመሩ። ያን ጊዜ ከቅድስት አርሴማ መቃብር ቦታ እንጨቶች ነጫጮች የሆኑ ብዙ ንቦች ወጡ። የ700 ቀፎዎች መጠን የሚያህሉ እነዚህ ንቦች በላያቸው ሰፈሩ። ሁሉም ያበዱና የሰከሩ ሆኑ። ወደ ባህር የገባ ነበር፣ ወደ ገደልም የወደቀ ነበር፣ ወደ እሳት ነበልባልም የተወረወረ ነበር። ሁሉም በክፉ አሟሟት ሞቱ። ከዚያን ጊዜ ጀምሮ የሰማዕት ቅድስት አርሴማ የክብሯ ገናናነት ታወቀ፣ በአርማንያ ሀገሮች ሁሉ ተሰማ። ጸሎቷ፣ ልመኗ፣ አማላጅነቷ ከሁላችን የክርስቲያን ሕዝቦች ጋር ይኑር። ሀገራችን ኢትዮጵያ ለዘላለም ይጠብቃት፣ አሜን።
የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የእናታችን የቅድስት አርሴማን የመልኳን ጸሎት እናሰማለን። በጳጳሳት አለቃ ጸሎት ለመጸነስሽ ሰላምታ ይገባል። በእግዚአብሔር ፈቃድም ከእናትሽ ማኅፀን ለመወለድሽ ሰላምታ ይገባሻል። ለዚህ ንግግር መግቻ የሚሆን የምስጋና መብራትን በአንቺ ሾምበት ዘንድ አንደበቴን አስማሚልኝ፣ በጭንቄ ጊዜ ባለቤቱ አንቺ ነሽና። በቃል ኪዳን መጎናጸፊያ ለተጠቀለለ ስምሽ መታሰቢያ ሰላምታ ይገባዋል። የጥራቱ ኅብር ለሚያበራ ጠጉርሽም ሰላምታ ይገባል። ትዕግስትን የተሸለምሽ ገድልንም ለተጎናጸፍሽ ቅድስት አርሴማ ሆይ፣ ረቂቅ የሚሆን የኃይልሽ ትርጓሜ መሸከሚያ በአንደበቴና በእኔ ላይ ይጻፍ። ሃይማኖት ሽቱን ለተቀባ ራስሽ ሰላምታ ይገባል። የማስተዋል ብርሃንን ተመልክቶ ለነበረ መልክሽም ሰላምታ ይገባል። ቅድስት አርሴማ ሆይ፣ ጌታሽ የዕፀ መስቀል ላይ የወደቀ በግን እስከሚያገኝ ድረስ የተረሳ አዳምን በፈለገ ጊዜ ከሰማይ ከብልጽግና ወደ ችግር ምድር ወረደ። የመልክና የደም ግባት መወደድ ላላቸው ቅንድቦች ሰላምታ ይገባል። እንደ ብርሃን ከዋክብት ለሚያስደስቱ ዓይኖችሽም ሰላምታ ይገባል። ቅድስት አርሴማ ሆይ፣ ከአዲስ ቃል ኪዳን ምንጭና ከለመለመ ፈለግ ጋራ ወደ ታመመችና ባህሪዋ ውሃነት ወዳላት ስራዬ የሕይወት መድኃኒት ውሃን ካንቺ ዘንድ ይፍሰስልኝ። የምስራች ወርቆቹን ለተሸለሙ ጆሮችሽ ሰላምታ ይገባል። እንደ ሮማን ቅርፊት ቀዮች ለሚሆኑ ጉንጮችሽም ሰላምታ ይገባል። በደብረ ሲና አስርቱ ቃላት እንዳሉባት ታቦተ ጽዮን ቃል ኪዳን ያለሽ የእውነት ኃይል ታቦት አርሴማ ሆይ፣ ከይቅርታሽ ደመና የተነሳ የሚፈውስ ያማረ ሕይወተ መናን ወደ ተራበ ሆዴ መግቢኝ። ንጹሕ በሚሆን ወርቅ ተነበዩ አፍሽና ከንፈርሽ ጋር አንዱ እንደተመረጠ ሽቶ ዕቃ ለሚያስደስቱ አፍንጮችሽ ሰላምታ ይገባል። ለተጨነቁና ውሃን ለተጠሙ የበረከት ጠበል አርሴማ ሆይ፣ ከረድኤትሽ ሰማይ የነጠበ ዝናብ ኃይልሽ ፍቅርሽ ውሃ በእኔ ላይ ይፍሰስ። እንደ ዕንቁ ለተደረደሩ ጥርሶችሽ ሰላምታ ይገባል። የጌታችንን መስቀል ለሚናገር ልሳንሽም ሰላምታ ይገባል። የሰማዕታት ምሰሶ የደካሞች ኃይል የምትሆኚ ቅድስት አርሴማ ሆይ፣ የነበልባልና የእሳት ዲን ስቃይ በአንቺ ጠፋ፣ የታመነ ታሪክሽ እንዲህ ይላልና። የተበተነ ልቦናን ለሚሰበስብ ቃልሽ ሰላምታ ይገባል። ደዌ ኃጢአትን ለሚያድን ሕይወት ትንፋሽሽም ሰላምታ ይገባል። የምስኪኖች ተስፋ የደካሞች አረጋጊ አርሴማ ሆይ፣ የሚያቃጥል እሳትና ከባድ በሚሆን ጨለማ ዘመን ጊዜ በሚጠቅም ቃል ኪዳንሽ አድኝኝ። ምስጋና ወተትን ለጠባ ጉሮሮሽ ሰላምታ ይገባል። እንደ ሰይፍ ስለት የወርቅ ገንቦን ለተሸለመ አንገትሽ ሰላምታ ይገባል። ልዩ በሚሆን በሥላሴ ባህሪና የተዘጋጀ አንድነት ብርሃንን በመቀበል ከሰማዕታት ጋር ያለመወንጀል ቅድስት አርሴማ ሆይ ከተቀደሰ ቦታሽ እንዴት አየሽ? ከሰማዕታት ጋር ያለ ወንጌል ቅድስት አርሴማ ሆይ ከተቀደሰ ቦታሽ እንዴት አየሽ? የሲቃይ ቀንበር ለተሸከመ ትከሻሽ ሰላምታ ይገባል። የስዕልሽ መንበር ለመገረፍ ንግስ ለሆነ ጀርባሽ ሰላምታ ይገባል። በረሃውን ከእረፍት ጋር የሚያለመልም ዝናመ ምሕረትን አርሴማ አሳስቢልን። የዓለም ወርቅን ለጠላ ደረትሽ ሰላምታ ይገባል። የመቅሰፍትና የሲቃይ መቀመጫ ለሚሆን ብብትሽ ሰላምታ ይገባል። አርሴማ ሆይ የመሰናክል ድንጋይ ድርጣድስ በተፈታተነሽ ጊዜ ስለ ሃይማኖትሽ የያዕቆባዊ መጽሐፍን ትገልጭለት ዘንድ ጣዖታትንም አጠፋሽ፣ ባዕድ አምላክሽንም ሰበርሽ። የሕማማት ወርቅን ለተሸለሙ እጆችሽ ሰላምታ ይገባል። የኃጢአት አለቶችንም ላጠፋ ክንድሽ ሰላምታ ይገባል። አርሴማ ሆይ ስለ ፍቅርሽ ልቤ ተመስጧልና ስለ ነፍሴ ቁስል የጣፈጠ ሽቶን ትቀቢልኝ ዘንድ ጥቂት አዘጋጅልኝ። የትዕግስት ራስ ትራስ ለሚሆን ክንድሽ ሰላምታ ይገባል። ሐዲስ የሚሆን ተስፋ አካልን ለሚልክ ክንድሽም ሰላምታ ይገባል። የይቅርታ አዳራሽ አርሴማ ሆይ ከወንጌላዊት መቅደስ በምሽት ጊዜ ከብስራታዊ መንበር ውስጥ እንደ ልመና አገልጋይ ኃይልሽ ይሰዋልኝ። ጸጋ ሀብትን ለሚሰጥ መሃል እጅሽ ሰላምታ ይገባል። የጥበብ መብራቶችንም ለሚሆኑ ጣቶችሽ ሰላምታ ይገባል። የቅዱሳን መመኪያ አርሴማ ሆይ እንደ ሰማዕታት አለቃ ጊዮርጊስ የሁሉ ጌጥ ራሶችና አራዊትን ረግጥ ዘንድ የአብ ስልጣንን ለእኔ ላኪልኝ። ነጭነታቸው ለሚያስደንቁ ጥፍሮችሽ ሰላምታ ይገባል። እንደ ትዕግስት ፏፏቴ ወተት ምንጭ ለሚሆኑ ጡቶችሽም ሰላምታ ይገባል። ቅድስት አርሴማ ሆይ በረድኤትሽና በአንቺ ፍቅር ተደፋፋሪ ይውደቅ፣ የጠላቴ ምክርም ከፊቴ ይበተን፣ በሰማይና በምድር ተመጻድቀውብኛልና። ሲቃይን ለተጎናጸፈ ጎኖችሽ ሰላምታ ይገባል። ትርጓሜ እህልን ለተመገበ ሆድሽም ሰላምታ ይገባል። አርሴማ ሆይ አፌ ስምሽን ባመሰገነ ጊዜ በመነኮሳት ድኖም የተስፋሽን ውሃ እስከማገኝ ድረስ በእኔ ላይ ይቅርታ ዝናብ ይፍሰስልኝ። ጨለማና በቀልን ለተወልብሽ ሰላምታ ይገባል። እንደ አዲስ ወንጌል ምቾት ንጹሕ ለሚሆኑ ኩላሊቶችሽም ሰላምታ ይገባል። ቅድስት አርሴማ ሆይ ሦስቱ ለሚሆኑ የሥላሴ ስምን በመታመን በጠራውሽ ጊዜ በኃይልና በረድኤት ቀን ዳጎን ጠፋ፣ ጣዖታቱን ፈረሰም። የጌታ አገዛዝን ለሚያስብ ሕሊናሽ ሰላምታ ይገባል። ለትሩፋት ሰውነት ጋራ አንድ ለሚሆኑ አንጀቶችሽም ሰላምታ ይገባል። የጳውሎስ ሰይፍና የጴጥሮስ ሐሳብን የተቀበልሽ አርሴማ ሆይ እየቀኑ ታረጋጊ ዘንድ የረድኤትሽ ባህሮች በላይ ላይ ይስፋፉ። ከርኩሰት ንጹሕ ለሚሆን ለውስጥሽ ሰውነት ሰላምታ ይገባል። ሐዲስ የሚሆን ተስፋ ፍሬ ላፈራ ጅማትሽም ሰላምታ ይገባል። የትንቢትና የመጽሐፍ ምንጭ አርሴማ ሆይ በገነት ልቤ ዘወትር በለስ ያገኝ ዘንድ በጠብና በተንኮል ዘመን ጊዜ የፍቅር ውሃን አጠጭኝ። ከሆድ መካከል ላይ ለሚኖር ማዕከላዊ መለያ ላለው ህንብርትሽ ሰላምታ ይገባል። የመድኃኒታችን ክርስቶስ ሙሽራ አርሴማ ሆይ ከተወደደ ጌታችን ጋር ሰማያዊ ከሚሆን ሰርግ ቤት ውስጥ በተቀመጥሽ ጊዜ በቃል ኪዳንሽ መክፈቻ ደጃፍን ለእኔ ክፈችልኝ። የሕማማት መታጠቂያ ለታጠቀ ወገብሽ ሰላምታ ይገባል። ቁመትን ለተጎራበቱ መንቶች ብብቶችሽ ሰላምታ ይገባል። አርሴማ ሆይ መብራትን ባጣን
በዚህ ዘመን መቋቋም ለእኔ ብርሃን ጥበቃን ታበሪልኝ ዘንድ ከዓለም እንኳን ፈተና እንዴት ነፍሴን እለምንሻለሁ። የእጅና የእግር መመላለሻ ከሚገለገልበት ስግደት ጸሎት አዳራሽ ለጉልበቶችሽ ሰላምታ ይገባል። ክርስቲያናዊት አርሴማ ሆይ ጥርጥርና ክህደትን የተውሽ ብትሆኚ ከአደባባይ ስቃይን ባቆመሽ ጊዜ ከነጎድጓድና ከመብረቅ ማስፈራት የተነሳ ምድር ተነዋወጠች፣ ቀስተ ደመና እንደ ምሰሶ ተተከለ። በአሳላፊ ቤት ለሚያድጥ ተረከዝሽ ሰላምታ ይገባል። ከገስጋሽ ሰማዕት ቦታ ውስጥ ቀልጣፋ ለሚሆን ለእግርሽ ተረከዝም ሰላምታ ይገባል። አርሴማ ሆይ ደግ ሰው ስምሽን በጠራ ጊዜ በአናሲታ ደምሽ የልቦና በድን እንዳሰሽ ዳግመኛ በሕይወት ውሃ በደሉን አጥፊ። የእንሶላ መነከርን ለለመዱ ነጮች ጥፍሮችሽ ለተሸለሙ ጣቶችሽ ሰላምታ ይገባል። አንቺ አርሴማ ሆይ ከቆንጆ ቤት ምስክርነት ቦታ እንግዳ በሚሆን ረድኤትሽ ወዳጅሽን አድኝኝ፣ የልብ በሽታ ሕማም እንዳያስጨንቀኝ። የባለሟልነትና የማፍራት ምንጮችን ዘወትር የሚጠጣ የደጋ ዛፍ ለሚመስል ቁመትሽ ሰላምታ ይገባል። በክፉ ዘመንም ከመውደቅ ደግፊኝ፣ ከድካምም አድኝኝ። አርሴማ ሆይ የመጽሐፍሽ መቆለፊያን እከፍት ዘንድ ስምሽ የልመና ጸሎቴን ይክፈት። ደመና ዝሙት የሸፈነው የወንጀለኛ ንጉሥ ልብን በገደለ መልክሽ ሰላምታ ይገባል። አርሴማ ሆይ ቅዱስ በሚሆን መስቀል ምልክት አድኝኝ፣ ወደ ምስጋናና ወደ ደስታ የፍቅርሽ ገመድ ልቤን ስቦታልና። ወዳዘነበለ አንገትሽ በሚያልፍ ሰይፍ ጊዜ ለነፍስሽ መውጣት ሰላምታ ይገባል። አርሴማ ሆይ መስዋዕትን በሚቀበል ጌታሽ ዘንድ የተረፈ ረድኤትሽ በእኔ ላይ ይውረድ። በከንፈርና በአፍ እለምንሻለሁ። የተቆጠሩ የሞትሽ ይህን ነገር አሳይቶኛል። ጨረቃን ለመሰለ ለሥጋሽ በድን ሰላምታ ይገባል። በምስጋና ወገንተኞች መላእክት እጅ ለተቀደሰ መግነዝሽም ሰላምታ ይገባል። ቅድስት አርሴማ ሆይ ከጥልቅ ጥፋት ወደ ውስጥ ከግብፅ ምድር ጠላቶችን በምስጋና ቃል ኪዳንሽ ሙሴ በኃይል ያሰጥማቸው ዘንድ ሰላምታ ይገባል። ከሰማዕታት ጋር ካረፍሽበት አርማንያ ቦታ ለመቃብርሽ ሰላምታ ይገባል። በአርያና በምሳሌ ከተናገርኩት ክብርሽ የተነሳ የሽንገላ እጅ ያልዳሰሰሽ የመነሳት ዕቃ አርሴማ ሆይ ከከንፈርና አፍ ምስጋናን ይጥገብ። በፈጣሪ ቃል ለተመሰገነ ለስጋሽ መፍለስ ሰላምታ ይገባል። የዚህ ዓለም ኑሮ ላልፈለገ ስጋሽ ሰላምታ ይገባል። ብጽዕት አርሴማ ሆይ ችግርን እንዳላይ ከበረከት ዕቃሽ መግቢያ ማረስን አልችልምና ጥቂት በረከትሽን ትሰጪ ዘንድ እለምንሻለሁ። ከአንቺ ጋራ ለአረፉ ለ27ቱ ሰማዕታት ሰላምታ ይገባል። ከብዙ ይቅርታ ጋራ ቅድስት ከምትሆን ስምሽ ጋራ ስማቸው ወዳለበት ቦታ ረድኤታቸው በእኔ ላይ ትወርድ ዘንድ አርሴማ ሆይ በሁሉ ዘመን በሁሉ ዓመታት የሞትና የሕማም በሽታ ዳግመኛ ይቅረብ። ስራችን ላሰመረልን ለአብ ምስጋና ይገባል። ፈጥኖ ለረዳን ለወልድ ስልጣን ለሰጠን ለመንፈስ ቅዱስ ሰላምታ ይገባል። ቃል ኪዳንን የያዘሽ አርሴማ ሆይ የታመነ ምስጋናሽን አነብልሻለሁ። ኃጥአንን ታማልጅ ዘንድ የቅድስት አርሴማ አምላክ ሆይ ከነፍስና ከስጋ መከራ አድነን ጠብቀን።